ከሳውዲ በተፍቲሹ ምክንያት ታስሬ ወደ ሀገሬ በቅርቡ ነበር የገባሁት። ከዛ ሁሉ ስቃይ በኋላ ባዶ እጄን ስለሆነ የመጣሁት እህቴ ከቤት አስወጣችኝ፣ አባረረችኝ።
አይዞሽ፣ ተረጋጊ፣ ሁሉም ያልፋል።
በጣም ያሳዘነኝ በደህናው ጊዜ እዛ እያለሁ ለቤተሰቦቼ ሳልስስት የቻልኩትን አድርጌያለሁኝ። ለእነሱ ደስታ ስል ያላሳለፍኩት ስቃይ የለም። ታዲያ እኔ ላይ እንዴት ይጨከናል? እንዴት?
ሁሉም ሰው የራሱ የሆነ ውስጡ የተቀበረ ችግር ይኖረዋል። ነገር ግን የግድ ስለሆነ ከችግሩ ጋር አብሮ ይኖራል። የኔን ታሪክ ብነግርሽ ምናልባት ተጽናኝ ይሆናል።
አይመስለኝም። ክህደት እኮ ነው የተፈጸመብኝ። በገዛ ቤተሰቤ በስሟ እንድታጠራቅምልኝ የላኩትን ብር ሁላ እኮ ነው አላውቅም ያለችኝ። እንቅልፍ በዓይኔ ሳይዞር ያለ እረፍት እግሬ እየተንቀጠቀጠ እንዴት ተሰቃይቼ ስሰራ እንደነበር አታውቂ እህቴ። እሺ ከዚህ በኋላ ምን ልሆን ነው? ተመልሼ በባህር እንዳልሄድ አሁን ከመምጣቴ በፊት በእስር ያሳለፍኩትን ስቃይ
በቃ
ከሞት ያልተናነሰ ነበር። እንኳን ለእኔ ለጠላቴ የማይስጠው።
ብር ነው አይደለ?
ተሰቃይቼ ያጠራቀምኳት እኮ ናት። ሌላ ምንም ምርጫ የለኝም።
ቢያንስ አንቺ ጤነኛ ነሽ አይደል?
አዎ አዎ፣ ጤነኛ ነኝ።
በቃ አንቺ እኮ ሀብታም ነሽ። ድሃ ማለት ምንም ነገር ሳይሰሩ ወደ አሄራ መሄድ ነው። ገንዘብማ ተሰርቶም ይገኛል። እኔ የብር ችግር የለብኝም። የምትፈልጊውን ገንዘብ ሰጥሻለሁ። የምትፈልጊውን ትሰሪበታለሽ።
እውነትሽን ነው?
አዎ።